ሰዎች እንዴት ናችሁ? ሰላም ናችሁ አይደል? አዎ፣ ዛሬ እንግዲህ በአዲስ ቪዲዮ ተገኝተናል። ያው ይሄ ቪዲዮ ደግሞ ትኩረት ወይም ዋናው የምናነሳበት ሀሳብ ምንድን ነው? ብዙ ጊዜ እንደምታያቸው ያው ከ Notcoin በኋላ ወይም Notcoin airdrop ከሰጠ በኋላ በጣም ጥሩ ብርም ስላገኛችሁበት ብዙዎቻችሁ ያው እኛም share እንዳደረግናችሁ ታስታውሳላችሁ። January ላይ ነበር share ያደረግላችሁ። ልክ ከዛ በኋላ በጣም ብዙ application ኖች በተለይ ደግሞ ከ crypto ዙሪያ የተገናኙ ብዙ application ኖች ቴሌግራም ላይ መጥተዋል። እና እነዚህ application ኖች ብዙዎቻችሁ የሰራችሁት ነው። ምናልባት እዚህ ጋር ወረድ ስል ብዙዎቻችሁ የምታውቋቸው ሊሆን ይችላል። Especially ይሄ Hamster Kombat የሚባለውን፣ Catizen የሚባለውን፣ ሌሎችም ሌሎችም እዚህ ጋር Yescoin የሚባለውን ምናልባት የምትሰሩት ልጆች ካላችሁ ታውቁታላችሁ ብዬ አስባለሁ። እና እነዚህ application ኖች ምንድን ናቸው? ለምንስ ነው የመጡት? ሁለተኛ ደግሞ አላ ምንድን ነው ከዚህ በኋላ መጠበቅ ምንችል የሚለውን ነገር በዛሬ ቪዲዮ በደንብ እንወያያለን ማለት ነው። ምክንያቱም ብዙዎቻችሁ እነዚህ ነገሮች ላይ ትኩረት ሰጥታችሁ የሰራችሁበት ስለሆነ ምንድን ነው የሚለውን ነገር ማወቅ አለባችሁ ከሚል እይታ ነው ማለት ነው ይህን ቪዲዮ የሰራንላችሁ ያለው ማለት ነው። ስለዚህ ብዙ ጊዜ ማንፈጅም ወደ ገደለው እንገባለን ማለት ነው። አሁን እዚህ ጋር እንደምታዩት ሙሉ ዝርዝር እዚህ website ላይ የምታዩት ይሄ website እንግዲህ የቴሌግራም ራሳችሁ AT App Center የሚል ነው። የራሳችሁንም app build ማድረግ ትችላላችሁ። እንዳለው ምን እንደሆነ እንገባበታለን። እዚህ ጋር የምታያቸው እንዳለ ሰዎች ወይም ይሄ የ third party ዎች developer ኦች build አድርገው ቴሌግራም ላይ host የተደረጉ application ኖች ናቸው ማለት ነው። ምንድን ናቸው? Mini app ተብለን እንጠራቸዋለን እነዚህ ማለት ነው። በጣም ከምታስቡት በላይ ብዙ ናቸው። ይኸው እናንተ የምትወዱትን በብዛት TapSwap ም አለ፣ ብዙ ሰው የምትወዱት ነው እና ብዙ application ኖች አሉ ማለት ነው። ይህ ማለት አንድ ሳይሆን በጣም ብዙ ናቸው። Game ኦች አሉ፣ ከ Web3 ጋር የተገናኘ ማለት ከ crypto ጋር የተገናኘ አለ፣ management ኦች አሉ፣ utility ዎች አሉ። ከምታስቡት በላይ በጣም ብዙ application በአጭሩ ልክ እንደ Play Store ማሰብ ትችላላችሁ ማለት ነው። ግን ቴሌግራም ላይ ነው ያለው እና እነዚህ mini application ተብለው ይጠራሉ ማለት ነው ቴሌግራም ላይ ሲመጡ። አሁን እንግዲህ የቴሌግራም ራሱ documentation page ላይ ነኝ። ምንድን ናቸው የሚለውን ያስረዳናል ማለት ነው። እዚህ ጋር ምንድን ነው የቴሌግራም mini app ብሎ የሚጠራቸው ወይም ብሎ የሚጠሩት ማለት ነው የ web application ናቸው፣ ግን ቴሌግራም Messenger ወይም ቴሌግራም application ላይ run የሚያደርጉ ማለት ነው። እንዳለው አብዛኛው ይሄ JavaScript code ኦች ናቸው ብዙዎቹ ማለት ነው። ስለዚህ እነዚህ JavaScript code ኦቹ የ web page ሆነው ማለት ነው። Web page ሲሆን ያው HTML ላይ CSS framework ኡን ይሆንና ሙሉ ለሙሉ ግን JavaScript run የሚያደርጉ ወይም በ JavaScript based የሆኑ product ኦች ማለት ነው። ስለዚህ እነዚህ የቴሌግራም Play Store በሉት ወይም ቴሌግራምን ራሱን እንደ የ application host ማድረጊያ የተዘጋጀ የተለያዩ ነገሮች የሚሰራበት ልክ እንደዛ ነገር ነው እየሰራ ያለው ማለት ነው። እና mini app ያላቸውም ልክ ሙሉ functionality ያው የተገደቡ ሳይሆኑ ሙሉ functionality ሳይኖራቸው ቀለል ያለ መንገድ ለብዙ ሰዎች እንዲደርሱ ተብሎ የተሰሩ ማለት ነው። ምክንያቱም በጣም ፈጣን መሆን አለባቸው፣ ብዙ ማስቸገር የለባቸውም። ልክ ከዛ አንጻር ስለሆነ ነው mini application ብሎ የሰየሟቸው ማለት ነው። ስለዚህ እነዚህ 900 ሚሊዮን user ኦችን በአንዴ መጠቀም ይቻላል ማለት ነው። ምክንያቱም አሁን ኢትዮጵያ ውስጥ ራሱ ስንት ሰው ነው ቴሌግራም የሚጠቀመው? እንግዲህ almost በግማሽ የሚባል population ወይም almost ሁሉም በሚባል population ቴሌግራም ይጠቀማል ማለት ነው almost። እና ይህን ስታዩም 900 ሚሊዮን user ገና የሚያድግ ነው እንጂ አሁን ባለበት ደረጃ ነው ማለት 900 ሚሊዮን audience አለው ቴሌግራም። ስለዚህ እነዚህ እንዳለ ሙሉ ለሙሉ application build የተደረገላቸውን ስልካቸው ላይ ቁጭ ብለው ቴሌግራም ከ application ኣቸው ሳይወጡ መጠቀም የሚችሉበት ነው ማለት ነው። ስለዚህ ይሄ ማለት በጣም ትልቅ ነው። ምናልባት የምታውቁት ከሆነ application build ሲደረግ ወይ Play Store ላይ ነው የምትለቁት ወይ App Store ላይ ነው የምትለቁት። ይህ ማለት ወይ Apple ጋር ነው የምትሄዱት ወይ ጉግል ጋር ነው የምትሄዱት ማለት ነው። ሁለቱ company ዎች ደግሞ ይሄን ነገር ላይ ወይም ይሄ ስራ ላይ ማለት ነው ወይም application host እንዲደረግ እነሱ service ላይ almost በትሪሊዮኖች ነው በቃ generate እየተደረገ ያለው በ revenue አንጻር ማለት ነው። ስለዚህ ያለ ከዛ revenue ውስጥ tax ይወስዳሉ። ስንት 5%፣ 10% ስንት እንደሆነ exactly አላውቅም፣ ግን እስከ 15 ድረስ የሚሄዱበት ሁኔታዎች አሉ። በተለይ App Store በጣም ይወስዳል እና ብዙ ጭቅጭቆች አሉ። እንደምታስታውሱ ከሆነ ማንኛውም application build ማድረግ አትችሉም። ህግ ይወስናችኋል። ያላችሁበት የሀገሪቷም ህግ ይወስናል። አሁን ለምሳሌ ቻይና በብዛት የጉግል እንትን አይሰራም፣ ማለት Play Store አይሰራም። እና ከዚህም አንጻር ከህዋዌ ጋርም የተጣሉበት ነገር አለ። ህዋዌ የሚባለው ወይም የ company ው ራሱ የራሱን ይሄ application build የሚደረግበት ነገር መስርቷል። ማይክሮሶፍትም እንደዚሁ። ሁሉም ከነዚህ ከ monopoly የሆኑት ወይም ከሁለቱ ከ Play Store እና ከ App Store ለመሸሽ በጣም እየጣረ ነው። ግን እስካሁን ድረስ almost ከ90% በላይ በሚባል penetration rate ያላቸው እነሱ ስለሆኑ ማለት ነው። ስለዚህ እንደኛ ወይም እንደ ፋኖስ ምን እናስባለን? በጣም ትልቅ ዜና ነው ቴሌግራም እኒህ mini application የሚባሉትን መልቀቁ ወይም ማስገባቱ ማለት ነው። ለምን?
አንድ ህጉ እንዳለ የሚወስነው ያው በቴሌግራም አንጻር ስለሆነ፣ ይህ ማለት ከሌሎቹ በጣም የወጣ ህግ ይወጣለታል ወይም በጣም የለቀቀ ነው ማለት ሳይሆን ምንም ቢሆን ለ developer ኦች የበለጠ access ይሰጣል ማለት ነው። 900 ሚሊዮን user ኦችን እንዲጠቀሙ ማድረጊያ። አሁን አስቡት፣ ግዴታ application build ማድረግ አይጠበቅባችሁም። Web application ኑ ብቻ ካላችሁ ከቴሌግራም mini app አድርጋችሁ ብታመጡት፣ ምክንያቱም እዚህ ጋር submit ብትሉት የራሳችሁን መልቀቅ ትችላላችሁ ማለት ነው። በጣም ቀላል ስለሆነ ማለት ነው። በተለይ ደግሞ programmer ኦች ሆናችሁ ታውቁታላችሁ። ስለዚህ ያላ ከማንም ጋር በጣም ብዙ ጥቅም አለው። ይህን ነገር እንዳለ ሙሉ ለሙሉ ከ900 ሚሊዮን user ኦች ጋር በአንዴ access እንድታገኙና የሚገርም ሁኔታ push እንዲደረግ ይታወቃል ማለት ነው። ይህ ማለት 100 ሚሊዮን ወይ download አልኩኝ፣ 100 ሚሊዮን user ኦች በአንዴ ሊገኝ ይችላል ማለት ነው። ለምን? ቴሌግራም Messenger app ስለሆነ በጣም ብዙ ሰው ስለሚጠቀሙ፣ I think daily user ኦቹ ወይም ይሄ monthly active user ኦቹ በጣም ብዙ ስለሆኑ ማለት ነው ቴሌግራም። ስለዚህ ያላ ከቴሌግራም ጋር በጣም integrate ማድረግ ቀላል ነው፣ ብዙ አይከብድም፣ ያን ያህል ብዙ experience አይጠይቅም። ሁለተኛ ደግሞ አላ እዛው ቴሌግራም ላይ ስለሆነ ለ user ኦች ወይም ለእኛ ተጠቃሚዎች ማለት ነው hassle free ነው። ይሄ ማለት አይከብድም። ስለዚህ እነዚህ ነገሮች አሉ። ትልቁና ደግሞ ይሄ cross platform compatibility የሚባለው በጣም ወሳኝነት አለው። ለምን? ቴሌግራም ላይ እንደምታውቁት ማንኛውም አይነት ስልክ ቢሆን ማንኛውም አይነት platform ብትጠቀሙ ይሰራል። Apple ላይ ያለውም፣ ከአፕል አልፎ አንድሮይድ የሚጠቀምም፣ ከአንድሮይድ አልፎ ደግሞ ብዙ አይነት operating system ኦች የሚጠቀም አለ። Mac ሊሆን ይችላል፣ Linux ሊሆን ይችላል፣ ብዙ system ኦች ስላሉ ማለት ነው። ስለዚህ እነዚህን system ኦች እንዳለ አንድ ቴሌግራም ላይ ምን መጠቀም ይችላል ማለት ነው። ይሄ cross platform compatibility ስላለው ማለት ነው። ቴሌግራም ላይ application ያለው በማክ የሚሆን በ Linux platform የሚጠቀም፣ Windows የሚጠቀም ማንኛውም አይነት ሰው access ማግኘት ይችላል ማለት ነው። ስለዚህ ከ bot ኦች ጋር interact ማድረግ ይችላል። በጣም ብዙ ከምታስቡት በላይ ያለ፣ ግን ትልቁና ሶስተኛው በጣም መሰመር ያለበት monetization ኑ ላይ ነው። ምክንያቱም monetization opportunity በብዙ አይነት መንገድ አለ። ግን አሁን ደግሞ ወደፊት ወይም ትንሽ ቆይተን የምናወራው cryptocurrencies ወይም ይሄ የራሳቸው ከቶን blockchain ጋር integrate ስላደረጉት መክፈያው ወይም ይሄ የ monetization system በጣም ቀላል ነው። እንደሌላው አሁን ምሳሌ Play Store ላይ ከሆነ credit card ነው ወይ ግዴታ የምትጠቀሙት ወይ PayPal ሊሆን ይችላል ወይ የሆነ ነገር ሊሆን ይችላል። በአጭሩ የሚታወቅ ነገር ነው። እና እዚህ ጋር ግን ስትመጡ ማንኛውም አይነት ሰው በቶን መክፈል ይችላል። ይህ ማለት በ native currency ያቸው ማለት ነው። ስለዚህ ይሄ በጣም ትልቅ ዜና ነው ማወቅ ያለባችሁ። እና በጣም ለ developer ኦች በተለይ ይሄን developer ኦች documentation ብታነቡት በጣም ቀላል ነው። ሁለተኛ ደግሞ አለ እንዴት build ማድረግ እንደምችሉ ያሳያችኋል ማለት ነው። ስለዚህ እነዚህ mini app ኦች እዚህ ጋር እንደምታያቸው ናችሁ። አሁንም እስካሁን እየሰራችኋቸው ያሉት ብዙ application ኖች እነዚህ ናቸው ማለት ነው። እነዚህ አሁን Click Apps የሚባሉት እንዲሁ ከፋፍሏቸው ነው ማለት ነው። እንደ game አለ፣ እንደ website አለ። ገና ይሄ ገና እያደገ ነው እንዳለው በጣም ከጀመሩት almost ቅርብ ጊዜ ነው። ቅርብ ስል ቆይቷል ከጀመሩት። ነገር ግን እንዲህ በደንብ adoption ያገኘው Notcoin ከወጣ በኋላ ሰው እንደዚህ ዋጋ አለው እንዴ ብሎ ሲመጣ ነው ማለት ነው ያን ያህል ትልቅ adoption የመጣው። ስለዚህ ያለ almost Notcoin ያደገውም ደግሞ በቅርብም ስለሆነ ወይም launch ያደረገው ከዛ አንጻር በጣም ይሄ aggressive የሆነ እንዲህ adoption ያገኙት ከ Notcoin በኋላ ነው ማለት ነው። እና እዚህ ጋር እንደምታያቸው ብዙዎቹን እናንተ farm የምታደርጉት ይመስለኛል። ስለ እነዚህ individual ያላውራም አሁን በዚህ ቪዲዮ ላይ፣ ነገር ግን ለወደፊት እናወራለን። አሁን ግን ማውራው እነዚህ ምንድን ናቸው፣ ለምንስ ነው የመጡት፣ ከዚህ በኋላ ምን መጠበቅ እንችላለን የሚለውን ለመመለስ ነው ዛሬ የተገኘ ነው ማለት ነው። ምክንያቱም ብዙዎቻችሁ ጥያቄያችሁ ሊሆን ስለሚችል ማለት ነው። ስለዚህ እነዚህ application ኖች አሉ፣ mini application ነው የሚባሉት። ቴሌግራም ይሄ Messenger ኡ ላይ host የተደረጉ ናቸው ወይም እዛ ላይ ያሉ ናቸው። እንዳለው የ JavaScript code ኦች ናቸው። Normally የ web application ሆነው ግን ቴሌግራም Messenger ላይ ያሉ ማለት ነው። ስለዚህ እነዚህ ከእንትን ጋር መሆኑ፣ ይህ ማለት ቴሌግራም ላይ host መደረጋቸው በጣም ትልቅ ለውጥ አለው። እንደውም ቅድም 90% ነው ያልኳቸው፣ ግን አሁን 95% ነው penetration rate ኣቸው ማለት ነው። ማለት የ iOS እና የአንድሮይድ ወይም ማለት ወይም የአፕል እና የጉግል ይሄ monopoly በጣም ከባድ ነው ማለት ነው። 95% ማለት ፉክክር የለም ማለት በሚባል ሁኔታ ማለት ነው። ስለዚህ ይሄ ቴሌግራም ወደዚህ መምጣቱ ከምታስቡት በላይ ለውጥ አለው። ይህም ማለት ደግሞ ምንድን ነው? ወደ ምድራዊ ቋንቋ ስንገለብጠው ከሚባለው በላይ ብዙ application ኖች ቴሌግራም ላይ መጠበቅ ትችላላችሁ ማለት ነው። ደስ የሚሉ game ኦች ሊሆን ይችላሉ። እንደኔ እንደኔ ከዚህ ውስጥ በጣም ትልቅ የሚባል game ሊወጣ ይችላል። ትልቅ የሚባል platform ሊወጣ ይችላል። በቅርብ እንደውም ማይክሮሶፍት ራሱ የራሱን ይሄ I think ከ AI ተጠቅማችሁ እንዴት ኮድ እንደምታደርግ የሚለውን application ቴሌግራም ላይ ራሱ launch አድርጎ ነበር፣ ማይክሮሶፍት ማለት ነው። አስቡት። ስለዚህ ያላ ገና ከዚህም በላይ adoption ሊመጣ ስለሚችል ብዙ ሰዎች ደግሞ ቴሌግራም ላይ ስለሆኑ ማለት ነው፣ ያ በጣም ትልቅ ዜና ነው ማለት ነው። እና ማወቅ ያለባችሁ አፕልና ጉግል እዚህ market ላይ ማለት ልክ እንደዚህ ይሄ Play Store እና በ App Store አማካኝነት በትሪሊየኖች ነው almost generate የሚደረጉት ማለት ነው። በትርፍ አንጻር ወይም በ revenue አንጻር ማለት ነው። Revenue በላ። ስለዚህ ያለ ይሄን ያህል I think እችኛዋን ስታቲስቲክስ 6.3 ትሪሊየን ይላል። ከ TechCrunch የወጣ ነው። ምን ያህል እርግጠኛ እንደሆንኩ አላውቅም፣ ግን ብቻ ማወቅ ያለባችሁ በትሪሊየኖች ነው ይሄ ቢዝነሱ generate የሚያደርገው ማለት ነው። ይህ ማለት user ኦች እየከፈሉ በክፍያም ስለሆነ፣ በተለይ ደግሞ App Store ላይ በጣም ብዙ ክፍያም ስላለው ማለት ነው። ስለዚህ ማወቅ ያለባችሁ ቴሌግራም ወደዚህ መምጣቱ በጣም በተሻለ ሁኔታ ለቴሌግራም አሪፍ ነው። ሁለተኛ ደግሞ ለ developer ኦች አሪፍ ነው ማለት ነው። ስለዚህ ማለት ከዚህም በላይ ብዙ application ኖች ገና እንጠብቃለን ማለት ነው። ስለዚህ አሁን ካለበት በጣም ገና ነው፣ በጣም ገና ነው። ገና 200 300 ሚሊዮን user ያለው ማግኘት እንችላለን ማለት ነው። ምክንያቱም ማወቅ ያለባችሁ Play Store እና App Store ላይ በጣም ብዙ ሰዎች አሉ። በጣም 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 ብዙ ማለት ነው። Almost እስከ 650 I think active user አለ ቢያንስ በሳምንት ውስጥ መሰለኝ ካልተሳሳትኩ የሆነ ስታቲክስ ሳነብ በ650 ሚሊዮን active user ኦች አሉ። 650 ሚሊዮን active user App Store ላይ ብቻ ነው። እንግዲህ Play Store ላይ እንግዲህ ሌላውም ይደመራል። ለምን ሙሉ penetration rate ኣቸው እነሱ 95% ሙሉ ለሙሉ የነሱ ስለሆነ ያው ሙሉ ስልክ የያዘ ሰው እንዳለ App Store እና Play Store ን መጠቀም ስላለበት ማለት ምክንያቱም download የምታደርጉት በዛ ስለሆነ። ስለዚህ ያላ ቴሌግራም ወደዚህ market ወይም ወደዚህ niche መምጣቱ ለቴሌግራም አሪፍ ነው። ሁለተኛ fee ም generate ያደርጋል። ስለዚህ ለሱ የበለጠ push ያደርጋቸዋል ማለት ምኖቹን application ኖቹ build እንዲደረግ ማለት ነው። ስለዚህ ይህን ካየን በኋላ ምናልባት አሁንም ግር ያላችሁ ልጆች ልትኖሩ ስለምትችሉ ብዙ ጊዜ ስትምታቱም ስላየው ነው ማለት ነው። Group ላይም ስትጠይቁ ሳይ የቶን blockchain እና የቴሌግራም ግንኙነትን የተረዳችሁት አይመስለኝም። I think የኛም ብናሳያችሁ አሪፍ ነው። ቶን blockchain ላይ ስትመጡ ያው ቶን blockchain ነው፣ normal የራሱን ሆን የቻለ layer one ነው። ይህ ማለት ልክ እንደ ሶላና ልክ እንደ ኢቴሪየም በሉት ያው ሙሉ ለሙሉ consensus ኡ ሁሉ ነገር ቢለያይም layer one ነው። ይህ ማለት host ይደረጋል፣ የራሱ validator ኦች አሉት፣ የራሱ consensus mechanism አለው፣ የተለያዩ ነገሮች አሉት ማለት ነው። ስለዚህ ይሄኛው blockchain በቴሌግራም ነው build የተደረገው ማለት ነው። ይህ ማለት ቴሌግራም developer ኦች ወይም ቴሌግራም ነው የፈጠሩት ሰዎች ወይም founder ኦች በሉት ይሄን blockchain build ያደረጉት ራሳቸው ናቸው ማለት ነው። ያው ከዚህ በፊት በጣም ብዙ አስበውት ነበር የቴሌግራም co-founder ኦች ወይም ይሄ ፓቪል የሚባለው ሰውዬ ማለት ነው። ስሙን ተሳስቻለሁ በእርግጠኝነት pronunciation ኑን። እሱ ሰውዬ ድሮ ነው ወይም early Bitcoiner ነው ማለት ነው ይሄ ሰውዬ። እና አላ ከ2017 ጀምሮ launch ሊያደርግ ነበር። ይሄ አሁን የምናወራውን ቶን blockchain የምንለውን launch ያደርግ ነበር እና almost ICO raise አድርገው ነበር 2017 ላይ almost እስከ 1.7 ቢሊዮን ዶላር raise አድርገው ነበር በዛ ሰዓት ማለት ነው በቢትኮይን እና በኢቴሪየም። እና ልክ ይህን ካደረጉ በኋላ ያው በዛ ሰዓት የአሜሪካ መንግስትም SEC ማለት ነው unregistered security ናቸው ብለው፣ ምክንያቱም 1.7 ቢሊየን ማለት በዛ ሰዓት በጣም ብዙ ነው፣ ተካሰው ነበር ማለት ነው። Almost 3 ዓመት ሙሉ ምናምን ተካሰው ከዛ በኋላ ነው ነገሮች ቀለውላቸው I think lawsuit ኡን ከፍለው settle አድርገው እስከ 18 ሚሊዮን ዶላር ተቀጥተው ብሩን ለ investor ኦች መልሰው እርግፍ አድርገው የተዉት ማለት ነው ፕሮጀክቱን፣ ይሄ ቶን የሚባለው ፕሮጀክት የተዉት ማለት ነው። ከዛ በኋላ ግን በ community initiative አማካኝነት ወይም በ community አማካኝነት ቀስ በቀስ እየሄዱ እየሄዱ ያው ቀስ እያሉ እንደዛ ነው የጀመሩት ማለት ነው። አሁን ያለውን ከዛ ነው እንጂ ራሳቸው ቴሌግራም ባንዴ launch አድርገውት አይደለም ማለት ነው። እና እነዚህን ይሄን launch ሲያደርጉ ምንድነው የተፈጠረው? ያው ከተለያዩ VC ዎችም ቀስ እያሉ investor ኦችም እየሰበሰቡ እየሰበሰቡ እየሰበሰቡ፣ ያው ምክንያቱም ቴሌግራም ማለት በጣም ትልቅ platform ነው። ከዛ በኋላ ቀስ እያሉ ሁሉን ነገር ካመቻቹና code base already ስላለቀ ማለት ነው የቀለላቸው እንጂ ድሮ የተሰራ ነገር ስለሆነ እንጂ እንደ አዲስ ገንብተውት አይደለም community ው። ስለዚህ ይሄን ነገር ነው ማለት ነው። ይሄ ማለት ቴሌግራም ይሄ የቴሌግራም blockchain ኑ አሁን ምንድነው በቅርብ ያደረጉት ማለት ነው። በቅርብ ስላችሁ almost 2023 ላይ ነው integrate ያደረጉት ማለት 2023 ላይ ከቴሌግራም ጋር already integrate ያደረጉት wallet የሚባሉ feature ኣቸውን። ይህ ማለት እሱ mini application ነው። ቅድም እንዳልኳችሁ wallet የምትሉት mini application ነው። እሱንም run አደረጉ ማለት ነው። ይህ ማለት ከቶን blockchain ጋር integrate አደረጉት ምን ቶንን ማለት ወይም ቴሌግራምን ማለት ነው። ቶን blockchain ን ወይም ይሄ blockchain ወይም የክሪፕቶ ከረንሲውን ሙሉ ለሙሉ ማለት ነው framework ኡን ከቴሌግራም ጋር integrate አደረጉት ማለት ነው። ስለዚህ ይህን integrate ካደረጉት በኋላ ደግሞ ያው user base ይፈልጋል። ወደ ክሪፕቶ ከረንሲያቸው ወይም ወደዚህ ecosystem ኣቸው ሰው እንዲመጣ በጣም ይፈልጋሉ ማለት ነው። ስለዚህ ለዛ ነው ብዙ የተለያየ ነገር እያደረጉ ያሉት ማለት ነው። እና ይሄንንም አስመልክቶ ምን ጀምረዋል? ይሄ የቴሌግራም Open League ብለው አንድ የሆነ ልክ እንደ bootstrap ማድረጊያ ወይም ኔትወርኩን ማሳደጊያ ያሰቡት ነገር አለ ማለት ነው። እንዳልኳችሁ የራሳቸው ክሪፕቶ ከረንሲ ያላቸው ቶን የሚባል coin already በጣም ትልቅ coin፣ ይሄ ማለት successful የሆነ ፕሮጀክት ማለት ትችላላችሁ። ምክንያቱም ከቴሌግራም ጋር አንድ ስለሆነ ማለት ነው። ስለዚህ ይሄን ተከትሎ ሁሉን ነገሮችም ተመቻችቶ የቴሌግራም Open League ብሎ የተፈጠረ ፕሮጀክት ነው ማለት ነው። አሁን ይሄኛው ወይም ይሄኛውን initiative ኣቸው ማለት ነው። እና ለዚህም initiative ኣቸው ወይም ይሄ ወደ ቴሌግራም ሰዎችን user ለማምጣት ስንት መድበዋል ማለት ነው? ወደ 30 ሚሊዮን ቶን መድበዋል። ይህ ማለት አሁን ባለንበት I think $7 ከሆነ price ወደ 210 ሚሊዮን ዶላር ማለት ነው። ግን ይሄ announcement ሲወጣ ይመስለኛል ወደ 3.5 ስለነበር almost እስከ 100 እስከ 110 ሚሊዮን ነገር ነበር። ስለዚህ ይሄ ምንድን ነው ትልቁም አላማውም ፕሮጀክቶች ቶን blockchain ን ተጠቅመው ከቴሌግራም ጋር integrate እንዲያደርጉ ነው። ይህ ማለት ቴሌግራም ላይ user ያመጣሉ፣ ሁለተኛ ደግሞ የሚጠቀሙት ቶን blockchain ን ተጠቅመው ማለት ነው። ስለዚህ ይሄን ተከትሎ በጣም ብዙ ፕሮጀክቶች መጥተዋል። እንዳለው ይሄ በቶን blockchain አይደለም የተጀመረው፣ ብዙ ፕሮጀክቶች ይሄን ያደርጋሉ። ይሄ ecosystem fund አዘጋጅተው bootstrap ያደርጋሉ ኔትወርኩም ማለት ነው፣ ብዙ ሰው እንዲመጣ ወደዚህ ማለት ነው። ስለዚህ ማን አድርጎታል ብትሉ አቫላንች በቃ 2021 ላይ ሁሉም ፕሮጀክት almost every layer one በምትሉት ሁኔታ አድርጎታል ማለት ነው። አቫላንች ብትሉ፣ ሃርመኒ ብትሉ ብዙ ናቸው። ሁሉም ሉና ራሱ በዛ ሰዓት አድርጎታልና ያው ከመውደቁ በፊት ማለት ነው። ብዙ ፕሮጀክቶች ስላደረጉት ይሄ የሚገርም ነገር አይደለም። ግን ትልቁ attention ኣቸው ምንድን ነው የሚሆነው? የ DeFi ecosystem ኣቸውን እና ፕሮጀክት ይሄ የቶን blockchain ላይ build የሚደረገውን እሱን support ያደርጋሉ ማለት ነው። በ grant system ሊሆን ይችላል፣ የተለያየ የተለያየ ነገር እና airdrop ም ሰጥተዋል የተወሰነ። እዚህ ጋር እንደምታዩት ለ Uniswap trader ኦች ሰጥተዋል። ለአንዳንድ ለ Uniswap trader ኦች ሳይሆን ይሄ የራሳቸው Uniswap ምልክት አስቀምጡ እንጂ የተለያዩ trader ኦች ነው ማለት ሁለት DEX አላቸው የራሳቸው እና እዛ DEX ላይ trade ያደረገ airdrop ሰጥተዋል ማለት ነው። በቶን እዚህ የሰጡት የተለያዩ meme coin trader ኦች አሉ፣ NFT trader ኦች። ይሄ ምናልባት eligible ልትሆኑ ትችላላችሁ። Wallet ኣችሁን check አድርጉ። ምናልባት early በተለይ trade ስታደርጉ የነበር የቶን blockchain ላይ ማለት ነው። ስለዚህ DeFi grant ም ይሰጣሉ። ትልቁና ትልቁ ደግሞ ፕሮጀክቶችን ነው። እዚህ ጋር አሁን በጣም ብዙ ፕሮጀክቱ እዚህ ጋር mini application ኦችም እንዲበዙ እያደረገ ያለው ምንድን ነው? ፕሮጀክቶችን submit እያደረጉ ነው ማለት ነው፣ ለብዙዎቹ ማለት ነው። እና ማወቅ ያለባችሁ እነዚህን ፕሮጀክቶች submit እያደረጋችሁ developer ኦች እየመጡ ያሉት ከዚህ አንጻር ነው ማለት ነው። ይህ ማለት direct support ይሰጧችኋል። በ code base የሚያስቸግራችሁ ነገር ካለ ይረዳችኋል። ሁለተኛ ደግሞ በ funding ም ወይም ብር በመስጠት ደግሞ ያመቻቻሉ ማለት ነው ይህን ነገር። ስለዚህ ይሄን ነገር ካወቃችሁና ይሄን ነገር መስራት ከቻላችሁ ለነዚህ application ኦች ምን እንደሆኑና ወዴትስ መሄድ እየሄዱ እንደሆነ ማወቅ አይከብድም ማለት ነው። ምንድነው ልክ የ Play Store ን almost የሚተካ አይነት ሀሳብ ነው ያላቸው ለራሳቸው ማለት። ይተካ ይተካ እንግዲህ እሱን ሁላችንም ስናይ ወደፊት ነው የምናየው። እና ግን ትልቁ ነገር ማወቅ ያለባችሁ 900 ሚሊዮን user ማለት ትልቅ ነው። ሁሉም ሰው download ማድረግ አይጠበቅበትም። ልክ እንደ Play Store ወይም App Store ገብቶ ማለት ነው። ልክ የ user name ኣቸውን ወይም አላ ቀጥታ submit ስታደርጉት፣ ለምሳሌ ይሄን coin ብትነኩት ወዴት ይወስዳቸዋል? ቀጥታ የቴሌግራም እንትናችሁ ነው የሚወስደው። ይህን ወደዚያ ስትወስዱት ምን ይወስዳቸዋል ማለት ነው? ቀጥታ ያገናኛቸዋል ማለት እና ከ bot ጋር integrate ማድረግም በጣም ቀላል ነው። ይሄኛውን ልክ mini application ኦቹ ማለት ነው። ኖትኮይንም እንዳልኳችሁ ከሱ ካደገ በኋላ በጣም ብዙ hype እና በጣም ብዙ attention ወደዚያ ያመጣው ለዛ ነው። ይሄ Hamster Kombat ምትሉት almost እስከ 100 ሚሊዮን user የደረሰው ማለት ነው። እና ከዚህ በኋላ አይደለም 100 ሚሊዮን፣ 300 ሚሊዮን user የማየት እድላችሁ ከፍተኛ ነው። ለምን? አንድ ሁለት ነገር ማነው ሁለት ነገሮችን ያመቻቸው። አንድ incentive structure ኡ ወጥ ስለሆነ ማለት incentive structure ኡ ምንድን ነው? ማንኛውም አይነት ሰው ያው በ cryptocurrency monetize ማድረግ ስለሚችል ማለት tokenize በማድረግ token ከለቀቁ በኋላ ብዙ user ኦቻቸውን ያው monetize ማድረግ ስለሚችሉ ማለት ነው፣ በክፍያ አንጻር ማለት ነው። እሱም ማድረግ ስለሚችሉ ምንድነው ማለት ነው ሰው attention ይስባል ማለት ነው። ማለት ሁሉም ሰው ይከታተላል። ያው እንዳለው ኖትኮይን ስለሰጠ ሁሉም ይሰጣል በሚል ሀሳብ ወይም assumption ማለት ነው። ሌሎቹም ልክ እንደዛ ናቸው። አንዳንዶቹ ጭራሽ ከክሪፕቶ ከረንሲ ጋር ማይገናኙ አሉ። እንዳለው utility የሚል አለ። ይሄ ብዙ አለ። ቶን dating የሚባል አለ። ብዙ ናቸው። እዚህ ጋር VPN ም አሉ። ማለት ሀሳቡ ከተረዳችሁት application ነው። ይሄ ማለት Play Store ን almost እየተካ ያለ ሀሳቡ ማለት ነው። ይሳካ ይሳካ እንግዲህ ወደፊት የምናየው ነው። ግን አሁን ባለንበት ሁኔታ ልክ የዚያን ጅማሬ ነው፣ ገና ጅማሬ። ለዛ ነው ጽድት ያለ app ወይም በጣም ይሄ በጣም የሚገርም application ያላየ ነው ማለት ነው። እስካሁን almost I think ትልቁ የ Hamster Coin መሰለኝ፣ እሱም 100 ሚሊዮን ያው በ airdrop እና በዛ assumption ብዙ ሰው እየሞከረው ስላለ መሰለኝ ያም ትልቅ ይሆን። ስለዚህ እዚህ ጋር እንደምታዩት management ም አለ፣ ብዙ ብዙ ነገሮች አሉ።
እና ከዚህም በላይ ማደግ እድል ያለው ነው። ምኑ የቴሌግራም mini application usage ኡ ማለት ነው። እና እነሱም push ያደርጋሉ፣ በጣም push እያደረጉ ነው። እዚህ ጋር እንደምታዩት ይሄን raise ካደረጉ በኋላ almost ምክንያት አላቸውም raise ያደረጉበት ወይም ያመቻቹት ማለት ነው። ይሄን ወደ 30 ሚሊዮን ቶን ማለት ነው እየከፋፈሉት ነው። ሁሉን ነገር እያመቻቹ ለብዙ ፕሮጀክቶች እየሰጡ ነው። ሁሉን ነገር እያመቻቹ ነው። በጣም በቻሉት አቅም የ3 ወር I think ጊዜ ነው እንትን ያሉት ማለት ነው። ከዛ በኋላ ይሄን ነገር ካመቻቹ በኋላ ለቶን blockchain usage በመጣ ቁጥር ያው ቴሌግራም ይጠቀማል። የቶን blockchain usage የሚጠቀም ከሆነ ለኔትወርኩ በጣም አሪፍ ነው ማለት ነው። ስለዚህ I think ይሄ ቪዲዮ ብዙ ሀሳብ የገለጸላችሁ ይመስለኛል። ምን እንደሆነ፣ ምን tap tap እያደረጋችሁ እንደሆነ፣ tap ስታደረጉስ ምን እንደሆነ ይሄኛውን ፊት ለፊት ሁሉ ነገር ይነግራችኋል ማለት ነው። እዚህ ጋር የምታያቸው እንዳለ የቴሌግራም mini application ኖች ናቸው አብዛኞቹ ወይም almost ሁሉም በሚባል ሁኔታ። ሁሉም የተለያየ feature አላቸው። ሁሉም አንድ አይደለም። ማወቅ ያለባቸው ያ ነው። እና አንዳንዶቹን ቪዲዮ እንሰራላችኋለን። ያው ሁሉንም እንሰራላችሁ አንችልም። በቻለው አቅም እነዚህን ቪዲዮዎች እንዲሁ ግልጽ በሆነ አማርኛ እየተግባባን፣ ምክንያታችን እያስረዳን፣ ለምን እየሰራናቸው እንደሆነ፣ ለምንስ መቀጠል እንዳለብን ሁሉንም ሀሳባችን እንደዚሁ ምንድን ነው እናወራለን ማለት ነው። ስለዚህ ያለ የዛሬ ቪዲዮ ይሄን ይመስላል። በደንብ የተሻለ ነገር ወይም ሀሳቡ በደንብ የተረዳችሁት ይመስለኛል። ቀጣይ ደግሞ እስቲ አንዳንድ individual application ኖችን test እያደረግን ምን ምን እንደሆኑ፣ ለምን እየሰሩ እንደሆነ እናወራለን ማለት ነው። ይመቻችሁ።